ሰላም እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እግዚአብሔር ሰላም ከሁላችሁ ጋር ይሁን። ዛሬ የማሳያችሁ ለፊታችን የሚሆን የፊት ክሬም በቀላሉ የምንሰራው ነው፣ ማዘጋጀት የምንችለው ነው። እዚህ ጋር እንደምታዩት አንድ የተቀቀለ ድንች አለኝ፣ ግማሽ ሎሚ አለኝ፣ honey ደግሞ ማር አለኝ እና አንድ ማንኪያና አንድ ሹኪያ ነው ያለኝ። እና አሁን ተከታተሉ፣ አብረን እንስራ። እሺ፣ አሁን ይሄ የተቀቀለ ድንቻዬ ነው። እንደምታዩት ልጬ አዘጋጅቼዋለሁ። ከዛ እንደዚህ ነው እናደርገዋለን። መፍጫ ካላችሁ blender በሱ መፍጨት ትችላላችሁ። እኔ ጋር ስለሌለ እንደዚህ እንደዚህ ካዋሃድን በኋላ አሁን ክሬሙን እናወጣና ሙሉውን ሎሚ እንደዚህ እንጨምቅበታለን። ፍሬው እንዳይገባብን ማሽን ያላችሁ በማሽን ከፈጫችሁት ላም ይላል። ለዛ አሪፍ ነው። ከዛ አንድ ማንኪያ ማር እናደርጋለን። ማዋሃድ በደንብ አዋህዱት። ያው እንደምታዩት ክሬም እየሆነ ነው።
ይኸው የክሬም ውህዳችንን እንደዚህ አዘጋጅተናል። እንደምታዩት እዛ ፊቴን ተቀብቼ ደግሞ እንዴት እንደምናቆየው አሳያችኋለሁ ማለት ነው። ይህንን ተቀብተን ለአንድ ሰዓት ፊታችንን ተቀብተን እናቆየውና ከዛ እንደ ማክስ ነው አሳያችኋለሁ። እኔ ተቀብቼ እና አብራችሁን ቆዩ።
እሺ ሰላም ውዶቼ፣ ክሬም ሰርተን አዘጋጅተን ጨርሰናል። አሁን ደግሞ ፊቴን እንዴት እንደምቀባው አሳያችኋለሁ። ያው እንደዚህ እያረጋችሁ ትቀቡታላችሁ ፊታችሁ። ያው ያው እንግዲህ ይሄ ተፈጥሯዊ ነው፣ ምንም እንትን የለውም። እንደዚህ አብሶ kitchen የምትሰሩ ልጆች፣ ምግብ የምታበስሉ ልጆች ብትጠቀሙት በጣም አሪፍ ነው። ለምን ብዙ ጊዜ ምግብ ስለምንሰራ ዘይቱ ምኑ ፊታችን ላይ ማዲያት፣ ጥቋቁር ጥቋቁር ነገር ያመጣልና ራሳችንን መጠበቅ ግድ ነው እና ሴት ልጅ ደግሞ ከሁሉም ነገሯ ደግሞ ፊቷ ነው። በብዛት ደግሞ ፊታችን የሚታይ ነገር ስለሆነ መሸፈን እንኳን አንችልም። ስለዚህ ፊታችንን በደንብ መንከባከብ አለብን። ሞክሩት፣ በጣም ትወዱታላችሁ። ይሄንን እንግዲህ እስከሚደርቅላችሁ ድረስ ትጠብቁታላችሁ። ያው እንደዚህ ታዘጋጁትና እረፍት በሆናችሁ ሰዓት ክፍላችሁ ልታርፉ ወይም ልተኙ ስትሉ ተቀቡትና ከዛ በኋላ እረፍት አድርጋችሁ ከ1 ሰዓት እስከ 1 ሰዓት ተኩል፣ ወፈር አድርጋችሁ ከቀባችሁት እስከ 1 ተኩል እስከሚደርቅላችሁ ይፈጃል። በስስ ከቀባችሁት ደግሞ እስከ 1 ሰዓት አቆይታችሁት መታጠብ ትችላላችሁ። ፊታችሁ ላይ ይኸው ምንም አይነት ጉዳት አያመጣም። ምክንያቱም ኬሚካል ነገር የለውም። የሚሰራው ድንች ከማርና ከሎሚ ነው። እንግዲህ አብረን እንግዲህ እናየዋለን። ከደረቀ በኋላ ደግሞ እንገናኛለን።
ሰላም ውዶች፣ ይኸው እንደምታዩት ደርቋል። Already ይኸው እንደዚህ እናነሳዋለን ማለት ነው። ታያችኋል። እንደዚህ እናነሳዋለን።